The Voice of America.
በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞንና አፋር ክልልን በሚያጎራብቱ አካባቢዎች በሚፈጠሩ ግጭቶች የሚጠፋው ሕይወትና የሚደርሰው ጉዳት እያሳሰበው እንደሆነ የአፋር የሰብአዊ መብቶች ድርጅት አስታውቋል። ደም አፋሳሽ ግጭቶች እንዳይደገሙ መንግስት የሕግ የበላይነት ያስከብር ብሏል ድርጅቱ ለአሜሪካ ድምፅ በሰጠው መግለጫ። የኦሮሞ ብሔረሰብ አስተዳደር ዞን ደግሞ ችግሩን ለመፍታት ጥረት እየተደረገ ነው ይላል። ይሁን እንጂ ጥቃቶቹ የሚፈጸሙት በደፈጣ ከመሆኑ ባሻገር ህብረተሰቡም አጥፊዎችን አሳልፎ የመስጠትን ልማድ አለማዳበሩና የመንግስት አካላትን በሚጠበቅባቸው ልክ አለመንቀሳቀሳቸው መፍትሄ ለማግኘት የሚደረገውን ጥረት እንዳከበደው የዞኑ አስተዳደር ጠቁሟል። መስፍን አራጌ ተጨማሪ አለው።
በአፋርና በአማራ ክልል ኦሮሞ ብሔረሰብ ዞን አጎራባች ወረዳዎች ከግጦሽ ሳር ወይም ከከብት መሰራረቅ ጋር ተያይዞ በሁለቱ ህዝቦች መካከል የግጭቶች መከሰት እንግዳ ጉዳይ እንዳልነበር ሁለቱንም አካባቢዎች በቅርቡ እናውቃለን የሚሉ ሰዎች ይናገራሉ። እኒህ ሰዎች እንደሚሉት ግጭቶች ሲከሰቱ ከመንግስት መዋቅሩ በላይ የሃይማኖት አባቶች ምክር፣ የአገር ሽማግሌዎች ተግሳጽ ሁሉም ነገር ያበርድ ነበር። አሁን አሁን ግን የአኩሪ ትውፊት ተቀባይነቱ እየቀዘቀዘ ቂምና ግጭትም እያመረቀዘ ለአካባቢው ሰላም ጠንቅ ሆኗል። እንደ አስተያየት ሰጪዎቹ የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ገአስ አህመድ የህግ የበላይነት አለመከበር ለንጹሃን ህይወት መጥፋት ምክንያት ሆኗል ይላሉ።
ላለፉት 3 ወራቶች በዚህ በአማራ ክልል የኦሮሚያ ልዩ ዞን ባቲ አካባቢ ግጭቶች በተለያየ ጊዜ ሲከናወኑ የነበረበት ሁኔታ ነው ያለው። የአፋር ልዩ ኃይል ከነመለየው መሀል ከተማ ውስጥ የተገደለበት ሁኔታ ነው ያለው። መንግስት ከሁለቱም በኩል የአጥፊ አካላቶችን እርምጃ መውሰድ መቻል አለበት የሚል እምነት ነው ያለ። ባለፉት ሳምንታቶች ውስጥ ከ5 በላይ ህይወት ናቸው የጠፉት። በዚሁ አካባቢ ዋዕማ የሚባለው በአፋር ክልል በኩል የሚያዋስኑ አካባቢዎች ላይ ነው ይሄ ግጭት የተፈጸመው። በዋዕማና በአካባቢው ቀበሌዎች ላይ በ3 ወራቶች ከ10 በላይ ነው የሞተው። የቆሰሉት ደግሞ ከዛ በላይ ናቸው። ሌላ ደግሞ